ሰላም ውድ የተወደዳችሁ የማድረግ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላም ናችሁ ሆይ? አለሁ እግዚአብሔር ይመስገን። እንግዲህ ትናንት እንዳያችሁት ማለት ነው እንደው ይሄ ግራር፣ ይሄ ሾህ፣ ይሄ ምናምን፣ ይሄ ሳር፣ ይሄ እንትን እንዴት መጣ? የት መጣሽ? የት ነሽ? ወዴት ነሽ? እስኪ አርፈ ተቀመጥ የምትሉ ቆይ በኋላ record አደርግላችኋለሁ። በነገራችን ላይ አሁን ትንሽ ስራ ስለያዝኩ ነው። ይቅርታ ይቅርታ ቤተሰቦች፣ ተመልሼ መጥቻለሁ። ለማንኛውም ዛሬ ያሳየኋችሁ ወይን መስል ነበር። እንግዲህ ሾሁን አሳየኋችሁ፣ ግራሩን አሳየኋችሁ፣ ሳሩን አሳየኋችሁ። እንዴ እኔ ያየሁትን ለምን ይቅርባችሁ ብዬ ነው። ወይኔ ደስ ሲል እዚህ የዘራሁት ትናንትና ናዘርቼ ነበር በቀለ። ኦ ብራቮ! ይሄኛው እንኳን ጠፍቷለኝ። ቡግዱን ስም ተክሌ ነበር። አይ የኔ ነገር እናንተን አቆሜ እዚህ ጋር እና ለማንኛውም ማለት ነው እስኪ ደስ አይልም። የዛሬ ሁለተኛው ቪዲዮ ይህንን ይመስላል። መጀመሪያ ላይ እንዳያችኋት ጓደኛዬ ነች እና እሷ አለች እዚህ አንደኛዋ ደግሞ እህቴ ያለች እና ይህንን የመሰለው ውብ የሆነ ቦታ የት ነው ገምቱና ያሸነፈ 1000 ብር እሸልማለሁ ወይም የ100 ብር ካርድ የ100 ብር ሪያል እልካላችኋለሁ ወይ ደግሞ የ1000 ብሩን እልክላችኋለሁ ብዬ ነግሬያችሁ ነበረ። እናንተ ግን አልሰማችሁም፣ አልኮመታችሁም። አንድ ልጅ ብቻ ኢትዮጵያ ነው ብሏል። እናንተ ግን share አላረጋችሁም። ምን ላድርግ? Share ብታደርጉ ብታገኙ ይልክላችሁ ነበር እንደመነሻ እንኳን 1000 ብር 1 ብር ራሱ ዋጋ አላት። በቃ ለሄደን 1 ብር ከጎደለ እንደማይሰጡ ሁሉ ማለት ነው። እናንተ እድለኛ ነበራችሁ፣ ግን እናንተ share ባለማድረጋችሁ እነዚህ ላሞቹን ዛሬ አሳየኋችሁ፣ በጎቹን አሳየኋችሁ፣ ከብቶቹን አሳየኋችሁ፣ ቤታችሁንም አሳየኋችሁ እና በቃ አህዮቹንም እያያችሁ ነው። እና የት ነው የት ነው? ወይኔ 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 ማነው ከብት እረኛ አሁኑ ያደገ ማለት ነው። ከብት እረኝነት ደስ የሚለው የሚወድ፣ ከብት እረኝነት የሚወድ ማለት ነው። እኔ እጅግ በጣም ነው የምወደው። ከብት እረኛ ነበርኩ፣ በቃ ከብት እረኛ ነበርኩ እኔ ማለት ነው። ውይ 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 እንደነገርኳችሁ ትናንት ቡና አፍሊ ከምባል በቃ የውጩን ስራ ስትሰሪ ዋይ ብባል ነው የሚመርጠው ማለት ነው። ሴት ተባልኩ እንጂ በቃ ስራዬ ሁሉ ወይ የወንድ ስራ ግን ሙያ ራሱ ማለት ነው። ሙያ ራሱ እዚህ ሳውዲ መጥቼ ሩዝ መቀቀል ነው እንጂ ሙያ ራሱ የለኝም ብላችሁስ ምስኪን አይ ይህንን record ከሰማሽ እህቴ ማለት ነው። እህቴ ቁም ነገረኛ ነበረች። እሷ ነበረች የእህቶቼንም የኔ ቤተሰቦቼንም ሁሉንም ስራ ጥርቅርቅርቅርቅ አድርጋ ትሰራዋለች። የቤቱን ስራ ማለት ነው። እኔ እንኳን የእህቶቼን የጎረቤቱን ስራ ልሰራ የቤቱን ስራ ራሱ እኔ እሺ አልልም ነበረ ማለት ነው። እና እዚህ መዲያም ስታሯሩጠኝ ስታሯሩጠኝ ስታሽከረክረኝ ስታሽከረክረኝ ስትውል አሁን የገባኝ የእናትነት ፍቅር በቃ መታዘዝ እንዲህ አሽከር የመዳም አሽከር ከመሆን ምን አለ ያኔ ጎንበስ ቀና እጥፍ ዘርጋ ብዬ እናቴን ብታዘዛት የሚለው። እና ለማንኛውም ከተማውንም እያሳየኋችሁ ነበር፣ ገጠሩንም እያሳየኋችሁ ነበር። እንግዲህ ያለንበት ሁኔታ ማለት ነው። እዚህ ጋር ደግሞ እንባባን እያየ እና ጅሪዎችን እያያችኋቸው ነው። ተፍትሽ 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 አለ፣ በጣም ተፍትሽ አለ። ስራ ጠፍቷል ብያችኋለሁ። ስራ ፈልጉ ብያችሁም ነበረ። ያው እንግዲህ ተወዛግባችሁ ይሆናል። ለማንኛውም እንደዚህ የመሰለ ቦታ እንደዚህ የመሰለ ሀገር ስሙን ልነግራችሁ ነበር። ትንሽ ቆዩ እስኪ የት ነው የሚለውን ትንሽ ቆዩ፣ ጓጉ፣ እንዲህ ጉጉት በሉ፣ ጉጉት በሉ፣ ወይም ደግሞ ጉጉት በሉ፣ ጉጉት በሉ። Share አድርጉ፣ መጀመሪያ comment አድርጉ። ይሄ መቼም አሁን እንደዚህ አይነት አስፋልት የት ቦታ ላይ ነበረ? ይሄ አዲስ አበባ ይመስላችኋል? እንዴ አይመስላችሁ? ይመስላችኋል? ወይ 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 አዲስ አበባ ወይ አራዳ ወይ ሀገርም እንደ ሰው ይናፍቃል ወይ የተባለው አዲስ አበባ ላይ ቁጭ ተብሎ ነው። እኛ አሁን እዚህ ጋር ያለ ነው ማለት ነው። እዚህ ጋር ያለ ነው። አንቺ የት ነሽ ለሚባለው መልስ እንግዲህ እኔ ያው ባለሁበት ነኝ ያለሁት። እኔ ባለሁበት ነኝ ያለሁት እናቴ፣ እኔ ባለሁበት ላይ ያለሁት። Walk walk ድብርብር ሲለኝ እኔ ስፖርት መስራት walk ማድረግ ደስ ይለኛል። እና ወይ የሆነ ስራውን አንዱን ከአንዱ ማገላበጥ እና ውጭ ወጥቼ record እያረኩላችሁ ነው ያለሁት። ቪዲዮ እንግዲህ የተቀረጸው ትናንት ነው ማለት ነው፣ ከበቀደም ጀምሮ ማለት ነው። እና ያው እኔ ደግሞ ቪዲዮ መቅረጽ ብዙም ትዝ አይለኝም፣ እንግዲህ ትዝ አይለኝም። ያው አልፎ አልፎ ካሜራማን አለኝ። ወይኔ እንትን ነው ይሄ፣ እንትን ጠፋብኝ፣ ገባብኝ፣ ይሄ alarm ገባብኝ። ለማንኛውም የኔ የመሰለው ቦታ ያሳየኋችሁ በነፃ like እና share comment እንድታደርጉ subscribe እንድታደርጉ ነው። ቦታው ገጠር ነው። ገጠር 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 ነው። ያው እንግዲህ ሳውዲ አረቢያ ውስጥ ነው ያለው ማለት ነው። ይሄ ቦታ እጅግ በጣም ሳውዲ አረቢያ ውስጥ ነው። ምክንያቱም ኢትዮጵያ ላይ አሁን እንደዚህ አስፋልት አለ፣ እንደዚህ አስፋልት አለ። ከአሁን ከተማ የሚባሉት ራሱ ይኸው እነዚህ ላሳያችሁ ማለት ነው። እንግዲህ እናቴ እነዚህ ናቸው ሽንታችን ብን ብን የሚያስደርጉት ማለት ነው። ስራ ሲጠፋ ስንወጣ ስንገባ ማለት ነው። የሆነ ነገር እንትን ስንል እነዚህ ናቸው፣ እነዚህ ነው እየተሯሯጥን አዩኝ አላዩኝ አይጥና ድመት የምንላቸው እነዚህ ነው። እንግዲህ አያችኋቸዋ፣ ቀርጠፍ አድርጌ ያሳየኋቸው፣ ቀርጠፍ አድርጌ ያሳየኋችሁ እና አይጥና ድመት ማለት እኛና እነዚህ ናቸው ማለት ነው። ለማንኛውም ከነዚህ ጋር እየተሯሯጥን እነዚህን አልፈን ነው። ከዛ ደግሞ ሸጋ ቤት ይገጥመን ይሆን? መጥፎ ቤት ይገጥመን ይሆን? የሚያንጨረጭር ቤት ይገጥመን ይሆን? ቋሚ ይሆን ይሆን? እዚያ ደግሞ በሳምንት ይመልሱን ይሆን? በአንድ ቀን ይመልሱን ይሆን? ወይስ ደግሞ እምብኘው ብለው ደግሞ መምጫተን ደግሞ ይከፋን ይሆን የሚለውን ሀሳብ ማለት ነው እየያዝን እነዚህ ጋር ደግሞ እየታገልነ እየተታገልነ በቃ የምንሰራ ምርጥ ጀግኖች የአረብ ሀገር ሴቶች ኢትዮጵያውያን ማለት ነው። ኢትዮጵያውያን ብሎ የአረብ ሀገር ሴቶች ካልተባለ አይጣፍጠኝም እና እኛ ጀግኖች ነን። እውነት ጀግና ነሽ፣ ጀግና እኮ ነሽ። ዝና ማርያም ጀግና ነሽ። አይ ጀግና ነሽ፣ እንግዲህ ጀግና ነሽ። ብቻ ግን ጀግና ነሽ። ግን አሁን አሁን ግን የመረረሽ ስለሆነ ወደ ውሳኔ መግባት ይኖርብሻል። እሺ፣ ለማንኛውም የነበረን ቆይታ ይህንን ይመስል ነበረ። ያው እንግዲህ አሁን እየደረስን ነው፣ ትንሽ ነው የቀረን ማለት ነው። ወደ እንትንም ልንገባ ልንወርድም ስለሆነ ወደ ቤትም እየደረስን ስለሆነ ብዙም መቅረጽ አይመቸኝም ማለት ነው። እና ያሳየዋችሁ ገጠር ትንሽ ፈታ ዝና ለማለት ነበረ። ያው እንግዲህ እና ጅሪዎችም ሲኖሩ ችግር ነው፣ ካሜራ እንትን አይልም። ይኸው እንግዲህ ለማረጋገጫ ይሄንን የአረበኛ ጽሑፍ አሳየኋችሁ ማለት ነው። ለማረጋገጫ ይሄን ደግሞ ያስገባውላችሁ ማለት ነው። የኢትዮጵያ የሆነ ሰው ቪዲዮ ልኮልኝ ነው ማለት ነው። እንድትጓጉ ብዬ ነው። ይሄ የኢትዮጵያ ነው። ከብቶቹን በጎቹን ያስገባውላችሁ እንድትጓጉ ብዬ ነው እንጂ ይሄ የኢትዮጵያ ነው። ግን ሌላው በሙሉ እዚህ ያለ ነው። እዚህ ሳውዲ አረቢያ በራሪያድ የሚባል ሀገር ላይ ነው ያለ ነው ማለት ነው። እንዲሁ በረሃ አቧራ ነበረ የማውቀው፣ ግን ዘንድሮ እንደው አለምልሞ አየሁት። እድሜ ለፋሲካ የምር አለምለማ ለምለም ሆነሽ ነው መሰል የመጣሽው። ለምለም አረግሽው ሀገራችን። አንቺ እንግዲያ ስለሆንሽ ነው። እሺ ፋሲካዬ፣ አንቺ እንግዲያ ስለሆንሽ ነው። እና እስከ ዛሬ አቧራ ነበር የሚያቀን፣ እኔም አይቸውም አላቅም ነበረ። እንደዚህ ለምለም ሆኖ እንደዚህ የሀገራችን ባህር ዛፎች፣ ግራሮች፣ የተለያዩ ዛፎችን፣ ቅጠሎችን፣ ሳሮችን እንዳያችኋቸው እኔ አይቻቸው አላቅም እዚህ 12 አመት ስኖር ማለት ነው። እና በቅርቡ ነው እነዚህን ያወቅኳቸው። ለማንኛውም የሀገራችን ድባብ ግን ከነሱ እጅግ በሶስት አራት እጥፍ ይበልጣል። እጅግ ማራኪ ነበረ። ደስ ይላል። እና ከብት እረኝነት ናፍቆኛል፣ ሀገሬ ናፍቆኛል። ሀገራችን እግዚአብሔር አምላክ ሰላም ያድርግልን። እውነት ሀገራችን ሰላም ያድርግልን፣ መውጫ መግቢያውን ሰላም ያድርግልን። ማርያምን ከምሬ ነው። እንዲሁ እዛ በሀገራችን ላይ በሰላም የምንኖር ያድርገን። እናትዬ ለሀገር ያብቃኝ እንጂ ማለት ነው። እማማዬ ሞሞድሽ የኔ ናፍቆት የኔ ስስት ማለት ነው። በቃ ጧት ዘርጋ ጠፍ ነው የሚባለው። እንደ እውነት ቁጭ ብድግ ቁጭ ብድግ እንዲሁ ቃል ሳታወጭ ነው ገና፣ ቃል ሳታወጭ ማለት ነው። ቃል ሳታወጭ ገና ነው የምታዘዝሽ ማለት ነው። የምትይውን የምታዘዝሽ የምሬን ነው፣ የምሬን ነው። እንጀራ ጋግሪ እሺ፣ ውሃ ቅጂ እሺ፣ ወስሪ እሺ፣ እንዲህ ጠላ ጥመቂ እሺ። በቃ እንዲህ ሙያው ሙያ ደግሞ ሙያ የለኝም ለካ የጠላ ሙያ። በቃ እንጀራውን ወጡን ውሃውን እቀዳለሁ። ሌላውን ደግሞ ጋጡንም እጠርጋለሁ። እንዲህ ጋጡን አዛባውን እጠርጋለሁ። ከብቶችንም አግጅ ካልሽኝ አግዳለሁ። ሳርም አጭጅ ካልሽኝ አጭዳለሁ። ቡናም አፍሊ ያልሽኝ አሁን ቡና አልወድም አፍሊ የሚለኝ ሰው ግን አፈላለሁ። ማርያም አፈላልሻለሁ እናትዬ። ብቻ ለሀገር የምድር ያብቃኝ እንጂ ይሄ ቃሌ ነው፣ ቃሌ ነው፣ ቃሌ ነው፣ ቃሌ ነው። ደህና ሁኑ። ለማንኛውም ሰላም ሁኑ። ቻው።